ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ፣ አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ሙስሊም ሲበዛ ጨዋ ነው። ሙእሚን ሲበዛ ሰላማዊ ነው። በእጁም ይሁን በምላሱ ማንንም ከማስቸገር የጸዳ ነው። ሰውንም ሆነ ሌሎችን ፍጡራን ከማሳዘንና ከማስከፋት የራቀ ነው። ሙስሊም ራሱን ያስቸግራል እንጂ ሰውን አያስቸግርም። በበደል እጁን ሰዎች ላይ አያነሳም። ድንበር በማለፍ ምላሱንም አይሰነዝርም። ምድር ላይ እያለህ ማንንም አታስቸግር። ከሚያስቸግሩህ ጋርም ሰላማዊ ለመሆን ሞክር። ምድርን ትተህ ማለፍህ አይቀርምና ጥሩ ሰርተህ፣ ጥሩ አገልግለህ፣ ጥሩ ኑረህ ለማለፍ ሞክር። መልካም ሰው እሱ ቢሄድም በምድር ላይ ቅሪቱና ፋናው፣ መልካም ሽታውና ጥላው ይቀራል። ስትሄድ ሰማይ ምድሩ፣ ሳር ቅጠሉ ሁሉ ያለቅስልሃል፣ እወቅ። ያንን ሰው የማያስቸግረውን መልካም ሰው አጣነው በማለት ያዝናሉ። ሰውን የምትበድል ከሆነም እንዲሁ ነው። እፎይ ያ ሲበድለን ሲጫወትብን የነበረውን ሰው ተገላገልነው፣ ምስጋና ለአላህ ይሁን ይላሉ። ኢስላም ለኛ እድገት፣ ለኛ ደስታ፣ ለኛ ስኬት ያስባል። እንደ ኢስላም ሁኑ። ለሰዎች መደሰት ምክንያት ሁኑ። እድገታቸውን ተመኙ። ለስኬታቸው አስተዋጽኦ አድርጉ። እስልምና ሰነፍ ሰው አይወድም፣ ለስንፍናም ቦታ የለውም። ሁለቱም መልካም ቢሆኑም ጠንካራው አማኝ ከደካማው እንደሚበልጥ ያስተምራል። ሰጭ እጅ ከተቀባዩ እንደሚሻልም ይናገራል። እስልምና በርትተውና ተግተው የማይሰሩ ኮሳሳ አማኞችን ያወግዛል። የአጓጉል ምኞት ተከታዮችን ይጠላል። ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወት የሠራ ነው። ደካማ ሰው ደመነፍሱን የተከተለና በአላህ ላይም አጓጉል ምኞት የተመኘ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስንፍናና ድክመት የእውነተኞቹ ሙስሊሞች ባህሪ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ከድክመትና ከስንፍና ባንተ እጠበቃለሁ ይላሉ። ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ ደከመኝ ማለትን ይጠሉ ነበር። ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ኮሳሳና ልፍስፍስ መስለው የሚታዩ ሰዎችን አይወዱም ነበር። ቀና፣ ቀልጠፍና ቆፍጠን ያለ ሙስሊም ያረካቸዋል። ሥራ ትተው መስጊድ ውስጥ የሚውሉትንም ይቆጡ ነበር። የእርሳቸውን ሙሉ እንቅስቃሴ የተመለከተ እስልምናን ከሁኔታቸው ብቻ መማር ይችላል። ሲራመዱ እንደ ፏፏቴ ይወረወራሉ። ሲናገሩ እንደ ነጎድጓድ ያሰማሉ። ሲማቱ እንደ ዱላ ያሳምማሉ። ሲቆጡ እንደ ጀግና ይታገሳሉ። ሲራሩ እንደ እናት ልጅ ያዝናሉ። አብነቶቻችን እነኝህና እነኝህን የመሳሰሉ ጠንካራ ሰዎች ናቸው። ጥሩ ነው የሚባለው ሙስሊም ጥሩና ጠንካራ የተባሉ ባህሪዎች ሁሉ የእርሱ ናቸው።
እኛስ ልፍስፍስነትን ከየት አምጥተን ይሆን ጎበዝ? ስለሆነም ይህች ዓለም የሥራ መሆኗን አውቀን ዛሬውኑ አሁኑኑ ታጥቀን ልንነሳ ይገባል። በዚህች ምድር ላይ ሲኖር ሰነፍ፣ ድሃ፣ መሐይም አሊያም ሌላ ነገር መባልህን ከፈራህ፣ ከተራ ሰዎች መካከል መመደቡ ከቀፈፈህ በርትተህ ሥራ። ያለህበትን ሁኔታ መቀየር የምትችለው አንተ ብቻ ነህ። ሩቅ ካሉ ሀብታም ዘመዶችህ በላይ ከትከሻህ ጋር ተያይዘው ያሉ እጆችህ ላንተ ቅርብ ናቸው። አንዳንድ ጊዜ ምን እንደምንሰራና የት እንደምንሄድ ሁሉ ይጠፋብናል። የዚያ አይነቱን ስሜት ለማምለጥ ካልፈጠን እስር ቤት እንደገባን እንወቅ። እስልምና አባላቶቹ ዓላማ ያላቸው ብቁና ንቁ እንዲሆኑ ይፈልጋል። በሁሉም ዘርፍ በላጭ የሆኑትን ያበረታታል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሙስሊሙ አማኝ ምርጥ የተባሉ ስነ ምግባራት ሁሉ ባለቤት እንዲሆን ያበረታቱ ነበር። በትምህርቶቻቸው እንዲህ ይላሉ፦ በላጫችሁ ለቤተሰቡ በላጭ የሆነው ነው። በላጫችሁ ቁርአንን የተማረና ያስተማረ ነው። ከሰዎች መካከል በላጩ ለሰዎች ጠቃሚ የሆነው ነው። ወዳጆቼ፣ ነገም ሆነ ዛሬ ሁሉም የሰው ልጅ የሥራ ውጤቱን ነው የሚያገኘው። ሐምዛ ረዲየላሁ ዐንሁ አሰዱላህ ወይም የአላህ አንበሳ የተባለው ያለ ውሎው አይደለም። ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ ሀብታም የሆነው ሰርቶና ነግዶ ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ የሐላልና ሐራም expert ለመሆን የበቃው ተምሮ ነው። ኻሊድ ረዲየላሁ ዐንሁ ሰይፉላህ አልመስሉል፣ ከአፎቱ የተመዘዘ የአላህ ሰይፍ የሚል ስያሜ የተሰጠው ጀግኖ ነው። አቡበክር ስዲቅ ረዲየላሁ ዐንሁ በስምንቱ የጀነት በሮች ሊጠራ የቻለው ንብረቱንና ሕይወቱን በሙሉ በአላህ ስብሓንሁ ወተዓላ መንገድ ሰጥቶ ነው። በጀነት የተበሰሩት 10ሩ ሶሓቦች ደክመው ለፍተው ነው። እኔና አንተ ምን ሰራን? እነርሱ ሰርተን ነው፣ የላባችንን ነው፣ የለፋንበት ነው ቢሉ ያምርባቸዋል። አላህ ስብሓንሁ ወተዓላ እንዲህ አለ፣ ይህችም ያቺ ትሰሩት በነበራችሁት ዋጋ የተሰጣችኋት ገነት ናት። ሱረቱ ዙኽሩፍ አንቀጽ 72። በሌላም አያ መልካም የሠራ ሰው ለነፍሱ ነው፣ ያጠፋም ሰው በእርሷ ላይ ነው፣ ጌታህም ለባሮቹ በዳይ አይደለም። ሱረቱ ፉሲለት አንቀጽ 46። ስለሆነም በምድር ላይ እስካለን ድረስ እንስራ፣ የሥራን ዋጋም እንወቅ። ሰራተኛና ሰነፍ ሰው ደረጃቸው የተለያየ መሆኑን እንገንዘብ። ለመኖር ብቻ ሳይሆን ለመጥቀም እንኑር። ለሕይወት ጨማሪዎች እንጂ ጭማሪ አንሆንባት። ባርነት ስንፍና ሲሆን ሥራ ነጻነት ነው። መለመን ውርደት ሲሆን መለገስ ክብር ነው። ድሃ፣ ሰነፍ፣ ደካማ የሚለው መጠሪያ የሚውለው ወደ ኋላ ለቀሩት ነው። ሀብታም፣ ጎበዝ፣ ጠንካራ የሚለው ደግሞ ለቀደሙት ነው። ታዲያ ለምን ከፊት አንሆንም? አላህ ስብሓንሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.